በድሬዳዋ ከተማ የስምሪት ሲቲና የ smart village ፕሮጀክት ግንባታ ይፋ ተደረገ። ሁለቱ ፕሮጀክቶች ዋነኛ ዓላማቸው ከተማዋን ማዘመን እንዲሁም ነዋሪዎችን በተመጣጣኝ ዋጋ የቤት ባለቤት የሚሆኑበትን አማራጭ መፍጠር መሆኑ ተመላክቷል። የሁለቱም ፕሮጀክቶች የግንባታ ሂደት የሚያከናውነው የሮዜታ ኮንስትራክሽን ከድሬዳዋ ከተማ አስተዳደር ጋር ስምምነት ላይ በመድረስ የመሰረት ድንጋይ መጣላቸውን የድርጅቱ ባለቤት አቶ ቴዎድሮስ ሽፈራው ለናሁ ቴሌቪዥን አስታውቀዋል። ብርሃን ሸቴ ተጨማሪ አለው።
በዛሬው ዕለት በሮዜታ ኮንስትራክሽንና የድሬዳዋ ከተማ አስተዳደር አማካኝነት ይፋ የሆኑ ፕሮጀክቶች smart city ና smart village የተባሉ ሁለት ዋና ዋና ግዙፍ ፕሮጀክቶች መሆናቸው ተገልጸዋል። የመጀመሪያው የ smart village ፕሮጀክት የሮዜታ ጀነራል ትሬዲንግ PLC ባለቤት አቶ ቴዎድሮስ ሽፈራውና የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር በጋራ የመሰረት ድንጋይ አስቀምጠዋል። ፕሮጀክቱ በ3000 ካሬ ሜትር ላይ የሚገነቡ የመገበያያ ማዕከል ህንፃን ያካተተ ከ250 በላይ አፓርታማዎች የሙከራ ግንባታ እንደሚካሄድ አቶ ቴዎድሮስ ለናሁ ቴሌቪዥን ተናግረዋል። ሌላኛው ፕሮጀክት የ3000 ቤቶች ግንባታ ሲሆን ይህ የመኖሪያ ቤቶች ግንባታ የድሬዳዋ ከተማ አስተዳደር በሚያቀርበው ቦታ ላይ ቤቶች ተሰርተው በተመጣጣኝ ዋጋ የሚቀርቡበት ነው ተብሏል። የቤቶቹ ግንባታ ለየት የሚያደርገው ግንባታው በቴክኖሎጂ የታገዘ በመሆኑ በአጭር ጊዜ ውስጥ ተገንብተው የሚያልቁ መሆናቸው ነው ሲሉ አቶ ቴዎድሮስ ሽፈራው ከጣቢያችን ናሁ ቴሌቪዥን ጋር በነበራቸው ቆይታ አስረድተዋል። በዚሁ መሰረት ባለ 10 ወለል ህንፃዎችን ከ3 እስከ 4 ወር ባሉት ጊዜያት ውስጥ በፍጥነትና በጥራት ለማጠናቀቅ ታሳቢ አድርገው እየሰራ ነው ብለዋል።
ድሬዳዋ ላይ ሁለት ፕሮጀክቶች ናቸው። አንደኛው smart city ነው። ሁለተኛው ደግሞ smart village ብለን የጀመርነው። Smart village የመጀመሪያ የሙከራ ግንባታዎች ናቸው። በ3000 ካሬ ሜትር ላይ የሚገነቡ ከ250 አፓርታማዎች በላይ እና ከታች ደግሞ የመገበያ ማዕከል ያለው ህንፃ ነው። ዛሬ ቀን መሰረት ድንጋይ ያረፈው። ከዛ በማስቀጠል የ3000 ቤቶች ፕሮጀክት ነው ያለው። ከዛ ላይ እንግዲህ የቀሩትን ደግሞ መስተዳድሩ በሚያመቻቸው ቦታዎች ላይ ለህዝብ በተመጣጣኝ ዋጋ የቀሩትን ቤቶች ሰርቶ በአጭር ጊዜ ውስጥ ለማስረከብ ነው ፕሮጀክቱን ያስጀመርነው። እነዚህ ፕሮጀክቶች ከሌላው የሚለያቸው ከ Asian ቴክኖሎጂን ተጠቅሞ ቤቶቹ በአጭር ጊዜ ውስጥ ተገንብተው የሚያልቁ መሆናቸው ነው። ለአንድ ህንፃ የተያዘው time table ከ90 ቀን እስከ 120 ቀን ባለ ጊዜ ውስጥ ground plus 10 building ኦች ተጠናቀው ለመጨረስ ታሳቢ አድርጎ የተጀመረ ፕሮጀክት ነው። ይህ ፕሮጀክት በጥራትም በፍጥነትም ኢትዮጵያ ላይ እየተገነቡ ካሉ ከዚህ ቀደም building ኦች በተሻለ ሁኔታ ፕሮጀክቱ ተፈጻሚነትን እንዲያገኝ በ partnership ነት ከ PPP በሚባሉ private partnership የሚገነቡ ፕሮጀክቶች ናቸው።
ፕሮጀክቱ የድሬዳዋ ከተማ የውጭ ኢንቨስትመንት ማዕከል እየሆነች ስትመጣ በአንጻሩ የቤት እጥረት በማጋጠሙ ያን ችግር ለመቅረፍ ያለመ እንደሆነ የሮዜታ ጀነራል ትሬዲንግ ዋና ስራ አስፈጻሚው አቶ ቴዎድሮስ አስረድተዋል። በሮዜታ ኮንስትራክሽን አማካኝነት የሚገነቡ ቤቶች በውጭ ስታንዳርድ የሚገነቡ መሆናቸው ወደ ከተማዋ ለሚመጡት የኢንቨስትመንት እንቅስቃሴዎች ምቹ ሁኔታን እንደሚፈጥሩም አብራርተዋል።
አሁን ሰዓት ታሳቢ የሆነው ድሬዳዋ ከተማን እንግዲህ smart city ለማድረግ ታሳቢ ተደርጎ የተጀመረ ፕሮጀክት ነው። ወደፊት እንግዲህ እንደ አስፈላጊነቱ አካባቢዎች ላይ ተደራሽ የሚሆንበትን ነገሮች ከተማው መስተዳድር ጥያቄውን አቅርቦ በጋራ ሊገነቡ የሚችሉ ነገሮች ሊፈጠሩ ይችላሉ። በአሁን ሰዓት ግን ከተማ ውስጥ ያሉት እና ሀገሪቱ ላይ ያለው የቤት እጥረት free zone ባለቤት እንደመሆኗ መጠን ብዙ ጊዜ የውጭ ኢንቨስትመንቶች እየመጡ የቤት እጥረቱ ደግሞ ከፍ እያለ ተመጣጣኝና smart city ወይም smart village concept ያላቸው መኖሪያ ቤቶች ባለመኖራቸው የሚመጡት ኢንቨስትመንቶች ሙሉ በሙሉ ፍላጎታቸውን ለማርካት ይቸገራሉ። እነዚህ ግን የሚገነቡት ሁሉንም ነገር ያሟሉ ስለሆነ እና በውጭ ስታንዳርድም ስለሆነ ለእነሱ ተደራሽ የሚሆን ነው። ወደፊት ግን እንደ አስፈላጊነቱ ምናልባት ቀጣይ ፕሮጀክቶች ይኖራሉ ብለን ነው የምናስበው። በአሁኑ ሰዓት ግን እነዚህ 3000 ቤቶች በሚቀጥሉት 2 ወር ውስጥ እቃዎቻችን site ኡ ላይ እንደደረሱ በውጭ ባለሙያዎች እገዛ እና በሮዜታ ጀነራል ትሬዲንግ እንደሚታወቀው for the last 10 12 ዓመት በላይ በ construction ላይ እንደቆየ ይታወቃል። አሁን ደግሞ ይህንን አይነት ፕሮጀክቶችን በጋራ ተግባራዊ ለማድረግ ነው እየሰራን ያለን።
ፕሮጀክቱ ከዳር እንዲደርስ አስተዋጽኦ ላደረገው የድሬዳዋ ከተማ አስተዳደርና የከተማዋ ከንቲባ ምስጋናቸውን ያቀረቡት አቶ ቴዎድሮስ ሽፈራው ባለግዙፍ ታሪኳን ድሬዳዋን የተሻለችና ለኑሮ ተስማሚ እንድናደርግ ሁላችንም የበኩላችንን ሚና እንወጣ ሲሉ ጥሪያቸውን አቅርበዋል።
የመጀመሪያው ፕሮጀክት ላይ በቅርቡ ሽያጭ እንጀምራለን። በአሁን ሰዓት ደግሞ በወጣው ሕግ መሰረት ካልተገነባ እንዳይሸጥ የሚል አዋጅም ስላለ አዋጅም በማከለ መልኩ ለዚህ provide የሚያደርጉ ባንኮች ይዘን የመጣ ነው። ስለዚህ እኛ ከገንዘቡም ጋር ምንም ንክኪ የለንም። ባንኮቹና client ኡ ስምምነት አድርገው ይቆጥባሉ ወይ ያስቀምጣሉ። ፕሮጀክቱን ሲረከቡት መክፈል ያለባቸውን ለባንኩ ይከፍላሉ። ባንኩ ደግሞ ለእኛ ይከፍላል። እንደዚህ አይነት የሶስትዮሽ ስሪት ይዘን ነው የገባነው። ስለዚህ ተመጣጣኝ ይሆናል ብለን እናስባለን። Partnership ኡንም የመጣና የፈረመው ወይም አብሮን ያለው ባንክ የ interest rate ኡን በተቻለ አቅም affordable በሆነ ነገር ለማድረግ የሚሰራ ኃላፊነት ይሰማዋል የሚለውን ባንክ ነው select አድርገን የመጣ። ፕሮጀክቱ ከዳር እንዲደርስ እስካሁን ድረስ እዚህ ጋር እንዲደርስ ላደረገው ለድሬዳዋ መስተዳድርና ለክብር ከንቲባው ምስጋናችንን መግለጽ እፈልጋለሁ። በሌላ በኩል ደግሞ ከእንግዲህ ወዲህ ይሄ ተጀመረ ማለት ተጨረሰ ስላልሆነ ሁላችንም ተባብረን መስተዳድሩም፣ ካቢኔውም፣ ድሬዳዋ ሕዝብም በጋራ ሆነን ይህን ፕሮጀክት ፈጻሚ አድርገን በድሬዳዋ ነዋሪነቴ መሰረት ድሬዳዋን የተሻለች ለኑሮ ተስማሚ የሆነች ሀገር እንድናደርግ በአክብሮት እጠይቃለሁ። አመሰግናለሁ።